ይኩነኔ አፈ። ወደ እመቤታችን የመጣውን የአዲስ ኪዳኑን የምስራች አምልቼና አስፍቼ ሳይሆን በጎልዳፋ አንደበቴ እንድናገር መንፈስ ቅዱስ ለእኔ አንደበት ለሁላችንም ደግሞ ሰሚ ጆሮና አስተዋይ ልቦና ይሁነን። ብፁዕ አባታችን አቡነ ዲሜጥሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሊባኖስና መላው አረብ የመካከለኛው ምስራቅ አህጉረ ስብከት ሊቀ ጳጳስ፣ ክቡር አባታችን መልአከ አርያም ቆሞስ አባ ገሪማ፣ የተከበሩ አባታችን ቆሞስ አባ ሰርጸ ድንግል፣ ክቡር የደብሩ ስብከተ ወንጌል ኃላፊ መጋቤ ስብሐት መምህር ጸጋ ዘአብ ስጦታው፣ ከአዲስ አበባ ለአገልግሎት ከኔ ጋር ለዚህ በረከት የመጣችሁ ወንድሞቼ ዘማሪያን፣ የቤተ ክርስቲያን የስስት ልጆች የሰንበት ትምህርት ቤት አባላት፣ የቤተ ክርስቲያንን የበረከት እጆች መዘርጋትና የትሕትናዋን ድምፅ ለመስማት በእግዚአብሔር ቤት በመቅደሱ የተሰበሰባችሁ ምዕመናን ምዕመናት፣ እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እግሮቻችንን ፈትቶ በዓለም ካለው የኃጢአት እስራት ነፃ አውጥቶ ቃሉን እንድንሰማ ወደ ቤቱ እንድንገሰግስ የፈቀደ፣ እዝነ ልቦናችንን ከፍቶ የሕይወት ቃልን እንድንሰማ ያከናወነ፣ ዓይኖቻችን ከመስቀሉ የሚወጣውን የብርሃን ጎርፍ ተቋቁሞ በብርሃኑ ተዋህዶ መኖር እንዲችል ዓይኖቻችን መስቀል ላይ እንዲተከሉ በጎ ነገር እንዲያዩ ያከናወነ፣ በመቅደሱ እንድንገኝ ሳይገባን ኃጢአታችንን ይቅር ብሎ ገመናችንን ሸፍኖ የፈቀደ፣ የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን ጎህ ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን፣ የደከመ ጉልበታችንን በፍቅሩ ያደሰልን፣ የደከመ ጉልበታችንን በፍቅሩ ያደሰልን፣ ዘወትር የሚራራልን አባት ፍቅር ባህሪው የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አብራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እግዚአብሔር ያዘጋጃል። ለጥቂት ደቂቃ እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የመጽሐፍ ቅዱሳችን ርዕስ ኦሪት ዘፍጥረት ምዕራፍ 22 ቁጥር 8 ላይ ያለው ኃይለ ቃል ይሆናል። እግዚአብሔር ያዘጋጃል። ማን ያዘጋጃል?
እግዚአብሔር።
እግዚአብሔር ያዘጋጃል። ምን ያዘጋጃል እግዚአብሔር? ንገሩኝ።
ሁሉ ነገር።
እ? ሁሉን። ሁሉን የሚለው ቃል ምን ያጠቃልላል? ኃጢአትን ይከት ያስገባል? ስህተትን ያስገባል? አይደለም አይደል? አዎ። ሁሉን የሚለው ፍሬ ነገር ነው። ሁሉም ሲባል ጽድቅና ኃጢአትን አይደለም፣ የጽድቅን ጎን ብቻ ነው። ሁሉም ከሚለው ወጥተን ስንለይ ጽድቅና ኃጢአትን ለብቻ እንጠራቸዋለን። ብርሃን ጨለማ እንደምንለው ጽድቅ ኃጢአት እንላለን። ሁሉም ስንል ግን በጎ በጎ ነገር ብቻ ነው። ምክንያቱም ጨለማ ለእኛ ስፍራ የለውም። እኛ የማን ልጆች ስለሆነ? የብርሃን ልጆች ስለሆነ። እስመ ጽልመትኒ ኢይጸልም በኀቤከ ወሌሊትኒ ብሩህ ከመ መዓልት። ጨለማ በአንተ ዘንድ ከቶ አይጨልምም፣ ሌሊቱ እንደ ቀን ብርሃን ነው። እግዚአብሔር ከሃሊ ነው። ከሃሊ ሁሉ ነው። ሁሉን ማድረግ ይችላል። ኃጢአት ይችላል? ይችላል? ኃጢአት ችሎታ ስላልሆነ ግልጽ ነው አይደለ? ክህሎት በጎነት ነው። ኃጢአት ችሎታ አይደለም፣ ስህተት ነው። ስህተት ደግሞ በእግዚአብሔር ባህሪ የለም። አለ እንዴ? ሰው ራሱ ወደ ራሱ ባህሪ ያመጣ እንጂ የእግዚአብሔር ሆኖ በተፈጠረበት ዓለም ኃጢአት ወደ እርሱ እንዲገባ ሆኖ የተሰራ አይደለም። ኃጢአትን የመስራት መብት ነው ሰው የተሰጠው እንጂ ከኃጢአት ጋር አልተፈጠረም። እግዚአብሔር እንደ ዕቃ ስላልቆጠረን ከመብት ጋር ፈጠረ። ይሄ ነው በቃ ሰው የወደቀው መብቱን ተጠቅሞ ነው። እሳትና ውሃን አቀረብኩልህ ምንድን ነው የሚለው? ደይ እዴከ ኀበ ዘፈቀድከ፣ እጅህን ወደ ፈቀድከው አሉ ወደ እሳቱ ብትልክ ምን ትሆናለህ? ትቃጠላለህ። ፈልገህ ከሄድክ መቃጠል ትችላለህ። በዚህ ዓለም ላይ ስንኖር ፈተና መብት ነው፣ ውጤት ግዴታ ነው። ልንፈተን ወደዚህ ዓለም መጥተናል። አንፈተንም ማለት እንችላለን። ከፈተናው ጎን ከቆምን አንፈተንም፣ ፈታኞች እንሆናለን። በምድር ላይ ያለ ፈተና ለመኖር ከሰይጣን ጋር መተባበር ነው። በሃይማኖት በመኖር ግን ውጤቱ ቅድስና እንዲሆን መታገል ግን በፈተና ውስጥ መኖር ነው። ስለዚህ ታዲያ ለምንድን ነው ወደ ፈተና ማታግባን ብለን የምንጸልየው? የማልሸነፍበት ጦር ሜዳ አትክተተኝ ማለት ነው። ልሸነፍ አታሰልፈኝ። ስወጣ አብረኸኝ ምን በል እንላለን? ውጣ። ኦሪት ዘጸአት ምዕራፍ 33 ቁጥር 15 ላይ አቤቱ ከእኛ ጋር ውጣ። አንተ ከእኛ ጋር ካልወጣ እኛ ከዚህ አንወጣ፣ ካለንበት አንነሳ ይላል ሙሴ። ዘጸአት 33:7 ላይ የመገናኛው ድንኳን ከሰፈር ራቅ ብሎ ተተክሎ ነበረ ይላል። ሙሴም ያንን ድንኳን የመገናኛ አለው፣ ሰውና እግዚአብሔር የሚገናኙበት ደመና ከሰማይ እስከ ምድር ነጭ ጻዕዳ ደመና እንደ ምሰሶ የተተከለበት፣ እግዚአብሔርን የሚፈልግ ሁሉ ከሰፈሩ ራቅ ወዳለው ወደ መገናኛው ድንኳን ይመጣ ነበር። እግዚአብሔርም አለ፣ ተነስ አሁን ከዚህ ውጣ አለው። እግዚአብሔር ሆይ አንተ ከኛ ጋር ትወጣለህ አለ። ብርቱ ሰልፍ ነው ሕይወት፣ ብቻችንን አንችልም። ሁል ጊዜ የትም ስንወጣ የምንጸልየው እግዚአብሔርን ምን እያልነው ነው? ከኔ ጋር ውጣ። ሸንጎም ቢሆን፣ ብርቱ ሰልፍ ቢሆን፣ ዋዕይ ቃጠሎ ቢሆን፣ የፍትህ መዛባት ቢሆን እግዚአብሔር ከኛ ጋር ካለ ማን ይቃወመናል? ማንም። እንታገላለን፣ ግን አንወድቅም። ምክንያቱም ከኛ ጋር ያለው ከጠላቶቻችን ጋር ካለው ምን ይላልና ይበልጣል።
ይበልጣል።
በጸሎት የምንወጣው ለዚህ ነው። ጸሎት ትጥቅ ነው። ከእግዚአብሔር ጋር ተነጋግሮ የሚወጣ ሰው በትጥቅ ነው የሚወጣው። ስለዚህ መንገዱን ሁሉ ማን ያከናውንለታል?
እግዚአብሔር።
እግዚአብሔር። እግዚአብሔር የጽድቅ የቅድስና የበጎነት ባለቤት ነው። ስለዚህ በዚህ ዓለም ላይ ስንኖር ከበጎ ነገሮች ጋር ሁሉ ከቆምን ከእኛ ጋር ማን አለ ማለት ነው?
እግዚአብሔር።
እግዚአብሔር አለ። በአንጻሩ ደግሞ የክፋት መንፈሳውያን ሰራዊት ይዋጉናል፣ ግን አይችሉም። አእላፍ በየማንከ ወኀቤከሰ ኢይቀርቡ። በአንተ ዘንድ አእላፋት አሉ፣ ግን ወበኀቤከሰ ኢይቀርቡ፣ በአንተ ዘንድ ግን ከቶ አይቀርቡም። ወትሬኢ ፍዳሆሙ ለኃጥኣን፣ የኃጢአተኞችን ብድራት ታያለህ። እግዚአብሔር ጠላቶቻችንን ሲቀጣ እናያለን። ከመልካምነት ጎን ከቆምን፣ ሁሉን ቻይ ከሆነው ከእግዚአብሔር ጋር ከቆምን ሁሉን ነገር እግዚአብሔር ያዘጋጃል። የኢትዮጵያንም ንጋት ማን ያዘጋጃል?
እግዚአብሔር።
እግዚአብሔር። ከሰው ምንም አትጠብቁ። ከሰው በመጠበቃችን ሊሆን ይችላል የረፈደው። ቢረፍድም አልመሸም፣ ቢመሽም አልጨለመም። ምክንያቱም በእግዚአብሔር ዘንድ ጨለማ የለም። ድቅድቅ ብርሃን ማምጣት፣ በድቅድቅ ጨለማ የሚደነቅ ብርሃን ማውጣት ይችላል አይችልም?
ይችላል።
ይችላል። እና ሁሉም ነገር ለእግዚአብሔር እንደ መስጠት ያለ ነገር የለም። እና ብርቱ ሰልፍ ነው ሕይወት። አብሮን የሚታገል እግዚአብሔር ከኛ ጋር ይውጣ። አቤቱ አንተ ከኛ ጋር ካልወጣህ ከዚህ አንውጣ አለ ሙሴ። እግዚአብሔርም ከእስራኤል ጋር አብሮ ወጣ። መንገዳቸው አጥሮ ሰላም ገቡ። እግዚአብሔር መንገዳችንን ሰላም ያደርግልን። ስለዚህ እግዚአብሔር የበጎነት ሁሉ ምንጭ ነው። አዎ፣ እግዚአብሔርን አትለየኝ ያሉት ሁሉ አይለያቸውም፣ አብሮ ይሆናል። እግዚአብሔር ሁሉን ያዘጋጃል። ፍቅርን፣ ትዳርን፣ ቅድስናን፣ ሕይወትን፣ ንጽህናን፣ ወንድማማችነት መዋደድን፣ ፈተና ሲመጣ ፈተናን ማለፍን ማን ያዘጋጃል?
እግዚአብሔር።
ለሰው ሁሉ ከሚሆነው በቀር ገና ብዙ መከራ አልደረሰባችሁም ይላል ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች። ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይወድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከመከራው ጋር መውጫ ያዘጋጃል። እግዚአብሔር መውጫ አለው። በአውሎ ነፋስ መካከል ምን አለው ይላል ናሆም 1 ቁጥር 3 ላይ እግዚአብሔር በወጀብና በአውሎ መካከል ነው። ወጀብና አውሎ የሚባለው የሕይወት ብርቱ ሰልፍ ሸለቆ ነው። ያን ሸለቆ እግዚአብሔር ይሞላዋል። ዓለም የቆፈረችውን እግዚአብሔር ይደፍናል። ዓለም ያዘጋጀችውን ወጥመድ ማን መበጣጠስ ይችላል?
እግዚአብሔር።
እግዚአብሔር ይችላል። ስትወጡ እግዚአብሔር ይችላል። የኑሮ ዳገት ስንወጣ ብቻችንን አንችልም። ማን ከኛ ጋር ሲሆን ይችላል?
እግዚአብሔር።
እግዚአብሔር ይችላል። ስለዚህ እግዚአብሔር ሁሉን ነገር ያዘጋጃል። በጎ በጎነትን ብቻ ቅድስ ሁሉ ነገር ማለት ሁሉ ጥሩ ነገር የሚያኖር ሁሉን ነገር በረከት የሆነ ሁሉን ነገር ወደ ጽድቅ የሚመራ ሁሉን ነገር ማን ያዘጋጃል?
እግዚአብሔር።
እግዚአብሔር ያዘጋጃል። ትዳርን ማን ያዘጋጃል?
እግዚአብሔር።
ፍቺንስ እግዚአብሔር ያዘጋጃል? አያዘጋጅም። መፋታትን እጠላለሁ ይላል። ሰዎች ወደ ግራ ሲሄዱ እግዚአብሔር ከነሱ ጋር አለ። ወደ ቀኝ ሲሄዱ እግዚአብሔር ከነሱ ጋር አለ። ወደ ግራ ሲሄዱ እግዚአብሔር ሳይሆን የሚለያቸው እነሱ እግዚአብሔር ምን ያደርጉታል? ይለዩታል። ብዙ ጊዜ እኛ እንጠፋለን እንጂ እግዚአብሔር ከኛ ጠፍቶ አያውቅም። እግዚአብሔር ሁሌ አለ። በማቴዎስ ወንጌል ምዕራፍ 8 ላይ በታንኳይቱ በውስጠኛው ክፍል ተኝቶ ነበረ ይላል። በባህሪው እንቅልፍ የሌለበት እግዚአብሔር ተኛ። ምክንያቱም እንቅልፍ የሚስማማው ስጋ ለብሶ ነበር። ደቀ መዛሙርቱ ጥርሳችንን የነቀልንበት ባህር ነው፣ ማዕበሉ ጸጥ ይላል ቢሉም ታንኳዋን እያነሳ ያፈርጣት ጀመር። ግን አልሰጠመችም። ውሃ ግን እየገባባት ነበር። የአዲስ ኪዳኗ ታንኳ ቅድስት ቤተክርስቲያን ውሃ ይገባባታል። ጨለምተኛ ሀሳብ ያላቸው ይገቡባታል። ዘረኞች ይገቡባታል። እንደኔና እንደናንተ ያሉ ደካሞችን ውስጧ አለን። በትንሹ ተሰብረን የምንጠፋ መሰናክል የምንሆነው አገልጋዮች እኛ አለን። ከውስጥ ውሃ ብዙ አለ። ከዚያ በኋላ እድፉን እየጠረገ እግዚአብሔር ያወጣል። ደስ የሚለው በታንኳይቱ ውስጥ የተሳፈሩት ሁሉም በእምነት ጽኑዓን አልነበሩም። ከውስጣቸው ያለው ጥርጣሬ ግን ከሚቀዳው ውሃ ጋር አብሮ ይወጣ ነበር። ምክንያቱም ምክንያቱም ከውስጥ ማን ስላለ? እግዚአብሔር ስላለ። ቤታችን ውስጥ እግዚአብሔር ይኖርልን። ጥርጣሬ ቢኖር ነቅሎ ይወጣል። ችግር ቢኖር ነቅሎ ይወጣል። ፍርሃት ቢኖር ነቅሎ ይወጣል። ፍቅር የሆነ እግዚአብሔር ከኛ ጋር ካለ ፍርሃት በእኛ ዘንድ አቅም የለውም። ፍጹም ፍቅር ፍርሃትን አስወግዶ ይጥላል ይላልና መጽሐፍ። ሰው በእግዚአብሔር ከታመነ ሁሉ ይሞላለታል። ስለዚህ በእግዚአብሔር እንደመታመን ያለ ምልአት የለም። በእግዚአብሔር እንደመታመን ያለ በረከት የለም። በእግዚአብሔር እንደመታመን ያለ ከፍታ የለም። በእግዚአብሔር እንደመታመን ያለ ማዕረግ የለም። የታመኑበት ሁሉ አምነውት ባዶ እጃቸውን ተመልሰው አያውቁም። እግዚአብሔር ከበረከት ማጥገብ ይችላል። ስሙ የተመሰገነ ይሁን። ሁሉን ማድረግ በሚችል በእግዚአብሔር ማመን ይሻላል። ይህ ተአምኖ በእግዚአብሔር ነው። በእግዚአብሔር መታመን ይሻላል። እምተአምኖ በእጓለ እመሕያው፣ በሰው ከመታመን በማን መታመን ይሻላል? በገዢዎች ተስፋ ይሄይስ ተሰፍዎ በእግዚአብሔር እምተሰፍዎ በመላእክት ነው። መላእክት ማለት አለቆች ማለት ነው። በገዢዎች፣ በባለስልጣን ዘመድ፣ በባለ ሀብት ወገን ከመመካት በማን መመካት ይሻላል? አንዳንድ ገንዘባችን አከማችተን ይዘን የሆነ ሐኪም ጋር ስንቀርብ ጨርሰሃል ልንባል እንችላለን። ያኛውን ሐኪሙ ዘመዳችን ቢሆን፣ ዶክተሩ አባታችን እንኳን ቢሆን አለቀ ብሎ ካሳየው አልቋል። እግዚአብሔር ዶክተሩ ከሆነ ግን የኛ ወገን የተቆረጠ ነገር ምን ያደርጋል?
ይቀጥላል።
ይቀጥላል። ያለቀና የተቆረጠ ነገር እግዚአብሔር ይቀጥላል ይላል። አልዓዛር መቃብር ውስጥ ነበር። 4 ቀኑ ነው። ዓይኑ ፈርጧል። ምክንያቱም አስከሬን 3 ቀን ካለፈ በኋላ ዓይኑ ይፈርጣል፣ አባቶቻችን እንደሚነግሩ። ስለዚህ በአራተኛው ቀን 4 ቀን እኮ ሆኖታል፣ በስብሷል፣ ይሸታል አለች እህቱ። እግዚአብሔር ወዶታልና ገመና ሸፋኝ አምላክ አልዓዛርን ተነሳ አለው። የፈረሰ አካል መገንባት ማን ይችላል? እግዚአብሔር ብቻ። የተቆረጠውን እግዚአብሔር ይችላል መቀጠል። በጣም ይደንቃል። አልዓዛርን የቀበሩ ሰዎች ከየከተማው ጎርፈው መጡ፣ አዩት። የአልዓዛር መነሳት አበሳጫቸው። ፀሐይ ከላይ ስትወጣ ጭቃውን ታደርቀዋለች፣ ሰሙን ታቀልጠዋለች። ክርስቲያኖች ሰም ልብ ነው ያለን። በፀሐይ ክርስቶስ ቅልጥ የሚል፣ በፍቅር ክርስቶስ ፀሐይነት የሚቀልጥ የእምነት ሰም ልብ ይስጠን መድኃኒዓለም ለሁላችን። ጭቃው ግን የአይሁድ ልብ ነው። ይቡሳነ አእምሮ ይባላል። አእምሯቸው የደረቀ ነው። እነሱ ልባቸው የከነደደ ነው። ለእግዚአብሔር ያልተመቸ ነው። እምነት በላያቸው የሚደንቅ ነገር ሲያዩ አልዓዛርን ካልገደልነው የሰው ሕዝቡን ይወስድብናል አሉ። ተመልከቱ። ስለዚህ የአልዓዛር ትንሣኤ የክርስቶስን ሞት አዘጋጀ። አልዓዛርን ሊገድሉት አሰቡ፣ አልሆነላቸውም። ስለዚህ ክርስቶስ ይሰቀላል። የክርስቶስ ሞት ግን ብዙ አልዓዛሮችን አስነሳ። አሁን እግዚአብሔር የተቆረጠ እየቀጠለ የ4 ቀን ሬሳ ብቻ ሳይሆን ከዚያም በላይ የሆነውን እየቀጠለ አለ ከኛ ጋር። ክብርና ምስጋና ለስሙ ይሁን። ሁሉም ማድረግ የሚችል። ስለዚህ ሰው በእግዚአብሔር ሲታመን ሁሉ ሙሉ ይሆንለታል እና ሁሉ ሙሉ እንዲሆን በማን መደገፍ ይሻላል? በእግዚአብሔር ነው። ታሪኩ እንደዚህ ነው። እግዚአብሔር አብርሃምን ጠራው ይላል ኦሪት ዘፍጥረት ምዕራፍ 12 ላይ። አብርሃም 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 ፃእ እምብሔርከ ወተፈለጥ እምአዝማዲከ፣ አብርሃም ሆይ ከቤተሰቦችህ ውጣ፣ ከዘመዶችህ ተለይ አለው። ካራን የሚባል ሀገር ነበረው። ታራ የሚባል አባት አያት ነበረው። የታራ ልጅ አብርሃም፣ ሴሮ የሚባል አያት ነበረው። ታራ የሚባል አባት ነበረው። ሶራ የምትባል ሚስት ነበረች። የወንድሙ ልጅ ሎጥ አብሮት ነበር። አሁን በዚያች ከተማ ሲኖር ጣዖት ይነግድ ነበር። ከጣዖት ጋር ባደረገው ንግግር እግዚአብሔርን የጣዖትን አምላክነት ስላላመነ ሰብሮ አምላኩን በስነ ፍጥረት ተመራምሮ የመጀመሪያው ሰው አገኘ። አብርሃም በእግዚአብሔር ታመነ። የታመነ አብርሃም እግዚአብሔር እንዲህ አለው፣ አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ፀሐይን ጠዋት አስወጥተህ ማታ እንድትገባ የምታደርግ፣ ሙቀትን ለምድር ልምላሜን የምትሰጥ እግዚአብሔር አንተ ነህ የሚል አብርሃም አብርሃም ሆይ ውጣ ከዘመዶችህ፣ ዓለም በዝሙት ከሚነግድበት፣ ጣዖት ካለበት፣ ከጣዖት ንግድ፣ ከርኩሰት፣ ከዘረኝነት ውጣ፣ ከሱሰኝነት ውጣ፣ ከተንኮል ውጣ፣ ከክፋት ውጣ። እነዚህ ናቸው ካራን የተባለ ሕይወት። ሰው እግዚአብሔርን ለማግኘት ልብሱ መቀየር አለበት። ልብስ መቀየር፣ የቅድስና ልብስ መልበስ አለበት። አምላኩን ለማግኘት፣ ሙሽራውን ለመቀበል የሰርግ ልብስ መልበስ። ክርስቲያኖች የሁል ጊዜ ሰርገኞች ናቸው። አምላካቸው የሁል ጊዜ ሙሽራ ነው። ስሙ የተመሰገነ ይሁን። የቤተ ክርስቲያን ሙሽራዋ ክርስቶስን ለማክበር ሁል ጊዜ በነጩ ልብስ የምንታየው ለዚህ እኮ ነው። በሰማይም ነጭ ልብስ ተሰጣቸው ይላል ራእይ 6 ቁጥር 9 ላይ ለሰማዕታቱ ለእያንዳንዳቸው ነጫጭ ልብስ ተሰጣቸው ይላል። ጻዕዳ ልብስ የንጽህና ምልክት፣ ወደ ንጹሕ ሙሽራ በንጽህና መምጣት፣ ልባችን በእምነት የጸና የጠነከረ፣ እግዚአብሔርን በማመን ተስፋ በማድረግ የጎለመሰ ሊሆን ያስፈልጋል። አባታችን አብርሃም ወደ እግዚአብሔር መጣ። ሁሉም ትቶ ተከተለው። የወንድሙ ልጅ ሎጥን ይዞ ነበር አብርሃም ሲወጣ። ሚስቱ ሶራ አብራው ነበረች። እሱ አብራም ነበር። አብርሃም ታላቅ አምላክ። በኋላ እግዚአብሔርን ሲያገኝ ነው አብርሃም ተባለ። ዘፍጥረት 12 ላይ እግዚአብሔርን ተከትሎ አሜን ብሎ የወጣ አብርሃም ዘፍጥረት 13 ላይ ምድር አልበቃ እስክትለው ድረስ ሀብታም ሆነ ይላል፣ ባለጸጋ። ከዚያም በኋላ ዘፍጥረት 13 ላይ የሎጥና የአብርሃም እረኞች በማሰማሪያ ተጣሉ፣ ከመብዛታቸው የተነሳ ምርታቸው ከመብዛቱ የተነሳ እኔና አንተ አንለያይ አለውና ሎጥን ምረጥ አለው። ሎጥ ሞት የሚጠበቃትን ሰዶምን መረጠ። ሰዶምና ገሞራ እንደ እግዚአብሔር ገነት አምሳል ውሃ እንደምትጠጣው እንደ ግብፅ ምድር ነበር ይላል መጽሐፍ ቅዱስ። ለምለሚቱን ሮጦ ድንኳኑን አሯሩጦ ተከለ። የገረዶቹን ድንኳን እዛ ይተከል አዘዛቸው። በዚህ ትከሉ፣ ቶሎ በሉ ቶሎ በሉ። ገላጣ ሜዳ ላይ አብርሃም ብቻውን ቆመ። ከዛ እግዚአብሔር ምን አለው? አብርሃም በግራ በቀኝ ወደፊት ወደኋላ ምስራቅ ምዕራብ ሰሜንና ደቡብን ቃኝ። ገላጣው ሜዳ ቢጫውን ተራራ ውሃ የጎደለ የሚመስለው ተራራ ላይ ሁሉ ርስት አድርጌ ሰጥቼሃለሁ። ስትረግጠው ከውስጥ ዝናብ ይፈልቃል፣ ከላይ እግዚአብሔር በረከት ይወርዳል ብሎ እግዚአብሔር ነገረው። ስሙ የተመሰገነ ይሁን። እግዚአብሔር ካለ በበረሃ ውስጥ ልምላሜ እናገኛለን። ስለዚህ አብርሃም በዚህ እጅግ ደስ አለው፣ በእግዚአብሔር አመነ። ዘፍጥረት 14 ላይ ሎጥ በኮሎዶጎሞር ተማርኮ ተወስዶ ሎጥን ከነሚስቱ ሄዶ መልሶለት ምርኮውን መልሶ ድል አድርጎ በ318 ሰራዊት አምስቱን ነገስታት ድል አድርጎ መጣ። ሰው ከእግዚአብሔር ጋር ካለ ትንሹ ግዙፍ ይሆናል። እግዚአብሔር ከኛ ጋር ካለ ማን ያሸንፈናል? ማን? ዋናው እግዚአብሔር ነው። የትም ኑሩ፣ እግዚአብሔር ከእናንተ ጋር ይሁን። የትም ወደ እሳት ብትሄዱ፣ ወደ ሞት ብትሄዱ እግዚአብሔር ከእናንተ ጋር ከሆነ ማንም ለዚህ ነው ዳዊት በሞት መካከል እንኳን ብሄድ አንተ ከኔ ጋር ነህና አልፈራም፣ ሞትን አልፈራም። አንተ ከኔ ጋር ነህ። ትንሣኤ የሆንከው አንተ ከኔ ጋር ነህ። ሞገስ የሆንከው አንተ ከኔ ጋር ነህ። በአራዊት መካከል ደስ ይለኛል፣ አንተ ከኔ ጋር ካለህ። ሰራዊት ቢሰፈርብኝ ቢሰለፍብኝ አልፈራም ይላል አባታችን ዳዊት። ምክንያቱም እግዚአብሔር ከሰራዊት በላይ ነው። ስሙ የተመሰገነ ይሁን። ጠባቂ ነው እግዚአብሔር። እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በሞት መካከል እንኳን ብሄድ አንተ ከኔ ጋር ነህ፣ ክፉን አልፈራም ይላል። እግዚአብሔር ድፍረትና ኃይል ይሆነን ለሁላችን። ዘፍጥረት 14 ለሎጥ ሞገስ ነው። 15 ላይ እግዚአብሔር ለአብርሃም እንዲህ አለው ይላል። አባታችን አብርሃምን ሜዳ ላይ አሸንፎ መጥቶ በማታ ተቀምጦ ድንኳኖች ሁሉ በደስታ በተሞሉበት በዚያ ዙሪያ እግዚአብሔር ለአባታችን ለአብርሃም እንዲህ አለው፣ አብርሃም፣ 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 እነሆኝ አለ። እኔ ጋሻ ነኝ፣ ዋጋህም በእኔ ዘንድ እጅግ ታላቅ ነው አለው። ቸር ያሰማን መድኃኔዓለም። ምን ትሰጠኛለህ? እነሆ ኤሊዘር ወይንም ኢያዕብርን ይለዋል። ኢያዕብር የቤቴ ሰራተኛ ብዙ ልጆች ወልዶ ድንኳኖቹ በልጆች ሞልተዋል። እኔ እኮ ልጅ የለኝም። የለፋሁት ያከማቸሁት የሰበሰብኩትን የሚወርስልኝ ኤሊዘር ነው አለ። በቤቴ ያሳደግኩት እርሱ ነው፣ እርሱ ነው አለ። ወደ ሰማይ ተመልከት፣ ዘርህን አበዛዋለሁ አለ። እግዚአብሔር ቸር አምላክ በሁሉ መባረክ ይችላል። በሁሉ ውስጥ እግዚአብሔር ይችላል። እና ሁሉን ማድረግ የሚችለው እግዚአብሔር ለአባታችን ለአብርሃም ወደ ሰማይ ተመልከት አለ። ወደ ሰማይ ሲያይ በከዋክብት ተሞልቶ ነበር። ሕይወት መከራ ሲደቁሰን ወደ ላይ ቀና በሉ ሲለን ቀና ብለን ካየን ከላይ መፍትሄ አለ። ሁሌ መፍትሄ ከሰማይ ነው። አሁን መከራው በዝቶብናል፣ ችግሩ በዝቷል። ደስ የማይሉ ነገሮች እየሰማን ነው። ዛሬ ስለ ሀገራችን እንኳን ብናስብ በትክክለኛ መንገድ ላይ ነው የቆምነው እንዴ? እኛ እኮ ከተዛነፍን ቆይተናል። መሪዎቻችን ከአንድ ተራ ሰው የማይጠበቅ አሸማቃቂ ቃላቶች እየሰማንባቸው ለእነሱ መሸማቀቅ ጀምረናል። እጅግ የሚያሳፍሩ ተግባራት ነው የምናየው።